ሰላም፣ እንዴት ናችሁ? የዲኬቲ አፕ ተመልካቾች፣ እኔ በጣም ደህና ነኝ። ዛሬም እንደተለመደው በአዲስ መረጃ ተገናኝተናል። ዛሬ በሚኖረን ቆይታ እጅግ ጠቃሚና አስፈላጊ የሆኑ ሁለት የሞባይል አፕሊኬሽኖችን የምንመለከት ይሆናል። እነዚህ መተግበሪያዎች ለማንኛውም ስልክ ተጠቃሚ ወሳኝ ስለሆኑ ቪዲዮውን እስከ ፍጻሜው ድረስ ተከታተሉ። ለቻናላችን አዲስ የሆናችሁ እንዲሁም ደግሞ የእኛን መረጃዎች እየተከታተላችሁ subscribe ካላደረጋችሁ subscribe በማድረግ፣ በመቀጠል ከጎን የሚመጣውን የደውል ምልክት ተጭናችሁ on ላይ በማድረግ ቪዲዮ በምንለቅበት ጊዜ የማሳወቂያ መልእክት ወደ እናንተ እንዲደርስ ማድረግ ይቻላል። ቪዲዮውን like በማድረግ ድጋፋችሁን ልትገልጹልን ትችላላችሁ። እንዲሁም ደግሞ አስተያየታችሁን፣ ጥያቄያችሁን፣ በቀጣይ እንድናቀርብላችሁ የምትፈልጉትን ነገር comment ላይ በመጻፍ ለእኛ ማሳወቅ ይቻላል። ዛሬ ይዤላችሁ ወደ መጣሁት መረጃ ልለፍ። በድጋሚ እስከ ፍጻሜው አብረን እንቆይ። መልካም ጊዜ። እሺ፣ ወደ መረጃው ልለፍ። በመጀመሪያ ደረጃ የማሳያችሁ አፕሊኬሽን Floating Button ይሰኛል። ምንድነው ጠቀሜታው? ከአንድ app ወደ ሌላ app በቀላሉ እንድንዘዋወር የሚያግዘን ነው። በተጨማሪ ደግሞ የተለያዩ service ኦችን ማለትም እንደ WiFi፣ Bluetooth ተመሳሳይ ነገሮችን በቀላሉ access እንድናደርግ የሚያግዘን አፕሊኬሽን ነው። Link ኡን description box ላይ አስቀምጬላችኋለሁ። Play Store ም ላይ ስላለ Floating Button ብሎ search በማድረግ download ማድረግ ይቻላል። በመቀጠል አፕሊኬሽኑን እንከፍተዋለን። ከዛ እዚህ ጋር ያለውን Floating Button የሚለውን እንጫናለን። ከዛ ፍቃድ ይጠይቀናል። መጀመሪያ ላይ ያለውን በመጫን ለአፕሊኬሽኑ ፍቃድ እንሰጠዋለን። ወደ setting ይወስደናል። እዚህ ጋር ያለውን በማብራት back ብለን እንመለሳለን። ከዛ ሁለተኛ ጋር ያለውን እንጫናለን። Yes እንለዋለን። ከዛ እዚህ ጋር next step የሚለውን እንጫናለን። በመቀጠል ወደዚህ ይወስደናል። እዚህ ጋር የተለያዩ ነገሮች አሉ። እዚህ ጋር የምትመለከቷቸው የተለያዩ button ኦችን ነው። የምትፈልጉትን button እዚህ ጋር መምረጥ ይቻላል። ለማሳየት እኔ ይሄኛውን button ልምረጠው። እዚህ ጋር size ኡን ማስተካከል፣ opacity ውን ማስተካከል ይቻላል። እንዲሁም ደግሞ advanced setting የሚል አለ። ይሄንን እናንተ መሞከር ትችላላችሁ። ከጨረሳችሁ finish የሚለውን ትጫኑና እዚህ ጋር don't show me again የሚለውን በመጫን okay ስትሉት ወደ ቀጣዩ step ይወስዳችኋል። ከዛ እዚህ ጋር custom menu የሚለውን በመጫን የተለያዩ ነገሮችን ማስተካከል ይቻላል። እዚህ ጋር background color መቀየር ይቻላል። እንዲሁም ደግሞ እዚህ ጋር በቀይ የጠቆምኩበትን የመደመር ምልክት በመጫን የተለያዩ አፕሊኬሽኖችን ወይንም ደግሞ service ኦችን add ማድረግ ይቻላል። ይኸው እዚህ ጋር ያለውን የመደመር ምልክት በመጫን የተለያዩ service ኦችን እንዲሁም ደግሞ አፕሊኬሽኖችን add ማድረግ ይቻላል። እዚህ ጋር እንደምትመለከቱት ብዙ ነገሮች አሉ። ለማሳየት እኔ YouTube ን add ላድርገው። ይሄው እንደምትመለከቱት YouTube ን add አድርጌዋለሁ። በተመሳሳይ እናንተም የተለያዩ አፕሊኬሽኖችን፣ service ኦችን add ማድረግ ይቻላል። ከጨረሳችሁ ወደ ታች ወረድ በማለት finish የሚለውን ስትጫኑ አፕሊኬሽኑ መስራት ይጀምራል። አሁን እዚህ ጋር ያለውን button በመጫን ወደ YouTube መሄድ ከፈለኩ እዚህ ጋር YouTube የሚለውን ስጫነው ቀጥታ ወደ YouTube ይወስደኛል። እንደምታዩት ወደ YouTube በቀላሉ ወስዶኛል። እዚህ ጋር ይሄንን button በመጫን ደግሞ የተለያዩ ነገሮችን ማድረግ እችላለሁ። በተመሳሳይ app ኦችን add በማድረግ በቀላሉ ከአንድ app ወደ ሌላ app እንድዘዋወር ያግዘኛል ማለት ነው። የ application ይህንን ይመስላል። ከወደዳችሁት ቪዲዮውን like አድርጉ። እሺ፣ ወደ ሁለተኛው አፕሊኬሽን ልለፍ። Action Dash ይሰኛል። Link ኡን description box ላይ አስቀምጬላችኋለሁ። Play Store ም ላይ ስላለ በቀላሉ search በማድረግ download ማድረግ ይቻላል። የዚህ አፕሊኬሽን ጠቀሜታ ምንድን ነው? ስልካችን ጋር ያሉትን app ኦች ለምን ያህል ጊዜ እንደተጠቀምን ሙሉ መረጃውን የሚሰጠን አፕሊኬሽን ነው። ይሄ እንግዲህ በአሁኑ ወቅት ላይ አብዛኛው ሰው ከስልኩ ጋር ቁርኝት ባለበት ጊዜ time ን ለመቆጠብ እና ደግሞ ጊዜ አባካይ ላለመሆን የሚጠቅም አፕሊኬሽን ነው። በተጨማሪ ለልጆቻችሁ ስልክ እየገዛችሁ ለምትሰጡ ወላጆች ልጆቻችሁ ስልካቸው ጋር የሚያጠፉትን ጊዜ ለመቆጣጠር የሚጠቅም አፕሊኬሽን ነው። ከጫነው በኋላ እንከፍተዋለን። ለአጠቃቀም የሚከብድ ነገር የለውም። እንደሚታያችሁ በዛሬው ዕለት ስልኬ ጋር የተጠቀምኩበትን ጊዜ ይነግረኛል። ይሄ ወደ ታች ደግሞ ወረድ በማለት የትኛውን application ለምን ያህል ጊዜ እንደተጠቀምኩ ሙሉ መረጃውን ይሰጠኛል። እዚህ ጋር ደግሞ በግራፍ መልኩ ማየት ይቻላል። ሳምንታዊ፣ ወራዊ መግለጫዎችን በግራፍ መልኩ ይሰጣችኋል። ጠቃሚ የሆነ application ነው። ለአንድ ስልክ ተጠቃሚ አስፈላጊ ነው ከሚባል application አንዱ ይሄ ነው። ሞክሩት፣ እንደምትወዱት አልጠራጠርም። ለዛሬው ያቀረብኩላችሁ መረጃ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያደርግልን። እናንተም በያላችሁበት ጤናውን ይስጣችሁ። ደህና ሁኑ። መልካም ጊዜ። ቻው።